የኮሮና ቫይረስን ለመከላከልና ለመቆጣጠር የተደረጉ ክልከላዎች ህብረተሰቡ እየተላለፈ በመሆኑ የፌዴራል ፖሊስ ኮሚሽን ጠንካራ እርምጃዎችን እንደሚወስድ አስታውቋል። ይህን ለማስፈጸም ዛሬ የጸደቀው የአስቸኳይ ጊዜ አዋጅ ህግና ደንብን ለማስከበር የተሻለ አቅም እንደሚሰጠውም ኮሚሽኑ ገልጿል። የፌዴራል ፖሊስ ኮሚሽን ከክልል ፖሊስ ኮሚሽነሮች ጋር ወረርሽኙን ለመከላከልና ለመቆጣጠር እየተሰሩ ያሉ ስራዎችንም ገምግመዋል። ኃይለ ሚካኤል ዴቢሳ የኮሚሽኑን ግምገማ ተከታትሎ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ኃይለ ሚካኤል፣ እንኳን ደህና መጣ።
እንኳን ደህና ጠበቅከኝ።
እስኪ በአጠቃላይ እስካሁን በኮሚሽኑ የተሰሩ ስራዎች ምን ይመስላሉ? እንዴት ተገመገሙ? በቀጣይስ ምን አይነት እርምጃዎችን ለመውሰድ አቅጣጫዎች ተቀመጡ?
ጥሩ፣ እንግዲህ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የፌዴራል ፖሊስ ኮሚሽን ከክልል ፖሊስ ኮሚሽኖች ጋር በጋራ በመሆን የጋራ ግብረ ኃይል አቋቁሞ ከጠረፍ እስከ ጠረፍ ባለው የድንበር አካባቢ ጭምር ባካተተ መልኩ እንቅስቃሴ እየተደረገ ነው የሚገኘውና ይሄ ምን ለውጥ አምጥቷል የሚለውን ነው በጋራ ዛሬ የገመገሙት። እንግዲህ የግምገማ መነሻቸው ሁለት ነገሮች ናቸው። አንደኛ ፖሊሱ እንዴት ራሱን እየተከላከለ ነው የሚገኘው፣ ሁለተኛው ነገር ደግሞ እየተወሰዱ ያሉ እርምጃዎች ምን ይመስላሉ የሚልና ሕግን የማስከበር ስራ ምን ይመስላል የሚል ጉዳይ ነው። በዋናነት እንግዲህ ራሳቸውን በመከላከል ረገድ ላይ የኮሮና ቫይረስ ተጋላጭ ናቸው ተብለው ከተለዩ ባለሙያዎች መካከል የጸጥታው ዘርፍ አንዱ ናቸው። ከነዚህ መካከል እንግዲህ በፖሊስ ዘርፍ ውስጥ የሚገኙ ናቸውና እኚህን ዘርፎች አስቀድመው የተለያየ ቦታዎች ላይ ነው የሚገቡት። አንደኛ እንግዲህ የኮሮና ቫይረስ ተገኝቶባቸዋል ተብለው የተለዩ ሰዎችን እነሱ አካባቢ ይቀመጣሉ። እንዲሁም ደግሞ ከነሱ ጋር ንክኪ ያለባቸው ተብለው የተጠረጠሩ ሰዎችን አፈላልጎ ወደሚመለከታቸው አካል በማቅረብ ረገድ የፖሊስ ኮሚሽኖቹ ዋነኛ ስራቸውን የሚሰሩት እዛ አካባቢ ነው። ይሄ ብቻ አይደለም፣ ድንበር አካባቢም እንደዚህ ክትትልና ፍተሻ በማድረግ ረገድም እነሱ ናቸውና እኚህ የፖሊስ አባላቶች አስቀድመው ራሳቸውን መጠበቅና ስለ ኮሮና ያላቸውን ግንዛቤ ግልጽ መሆን አለበት። በዚህ ረገድ ጠንከር ያሉ ስራዎችን ስለመሰራታቸው የፌዴራል ፖሊስ ኮሚሽን ጀነራሉ እንደሻው ጣሰው ተናግረዋል። እንግዲህ ከዚህ ጋር ተያይዞ ክልሎችን በራሳቸው ከዚህ ጋር ተያይዞ እርምጃዎችን ወስደዋል። ለፌዴራል ፖሊስ ኮሚሽን አባላቶች እንዲሁም ደግሞ በክልሎች በሚገኙ ፖሊስ አባላቶች ላይ አስፈላጊውን የሆኑ የቁሳቁስ ማስክን እንዲሁም ደግሞ ጓንትን እንዲሁም ደግሞ ሳኒታይዘርና ሌሎችም የንጽህና መጠበቂያዎች እንደደረሷቸው ተናግረዋል። ነገር ግን አንዳንድ ክልሎች ላይ ይሄ እጥረት እንዳለ፣ ይሄ ብቻ አይደለም፣ ስራቸውን ለማቀላጠፍ የሚያግዙ ሌሎችም ቁሳቁሶችም እጥረት እንዳለባቸው እንዲሁ ተናግረዋል። የፌዴራል ፖሊስ ኮሚሽን ጀነራሉ እንግዲህ እንደሻው ከዚህ ከህግ ማስከበር ጋር ተያይዞ ያሉትን ቀዳሚ ጉዳይ እናድርግና ህግ ማስከበርን ስንመለከት ህብረተሰቡ በተለይም ደግሞ የተለያዩ ክልከላዎች በመንግስትም እንዲሁም ደግሞ በሃይማኖትም ተቋማቶች ይወጧልና ይህንን ተቀብሎ ከመተግበር አንጻር ክፍተት እንዳለ መታዘብ እንደሚቻልና ለዚህ ግን ከዚህ በኋላ እርምጃዎች መወሰድ እንደሚጀምሩ በዚህ ጉዳይ ላይ መምከራቸውን ተናግረዋል። እስኪ ያሉትን ተከታትለን እንመለስ።
እንግዲህ እንደዚህ አይነት አጠቃላይ ዓለም አቀፋዊ ችግር ነው። ይሄ የእኛ ሀገር ብቻ አይደለም፣ ዓለም አቀፋዊ ችግር ነው፣ አህጉራዊ ችግር ነው፣ የሀገራችን ችግር ነው። እንደዚህ አይነት ችግር ሲያጋጥም በዚህ ችግር ውስጥ በተለያየ መንገድ ለመክበር የሚፈልጉ ሰዎች ይኖራሉ። ምንጊዜም የአናርኪዝም አስተሳሰብ ባለበት ቦታ ሁላ ይሄ ሊኖር ይችላል ተብሎ ነው የሚታሰበው እና ይሄን የሚያደርግ አካል በደንብ ተደራጅቶ ለሚሸምተው አካል እቃውን እንዳይደብቅ፣ እንዳያስወድድ፣ ሌሎች በሽታውን ሊያስፋፉ ይችላሉ የሚባሉ ቦታዎች፣ መጠጥ ቤቶች፣ ሺሻ ቤቶች፣ ጫት ቤቶች፣ ሰዎች የሚሰበሰቡባቸው ቦታ፣ ትራንስፖርት፣ የእምነት ቤቶች አካባቢ ያሉ ጉዳዮች ውይይት የተደረገባቸውም ቢሆንም የፖሊስ ክትትል ይፈልጋሉና እሱ ጋር እየተሰሩ ያሉ ጉዳዮች ምንድን ናቸው የሚል ነገር ገምግመን ለማየት ሞክረናል። ያው እንደሰማችሁት በአብዛኛው ቦታ ከእለት እለት የሰው አስተሳሰብ ለውጥ አለው፣ ግን ተገቢ ለውጥ አይደለም አሁን ያለው። ቫይረሱ በጣም እየፈጠነ ነው። ህብረተሰቡ እያሳየ ያለው ለውጥ ደግሞ ዘገምተኛ ነው። ቫይረሱን ለመከላከል ከቫይረሱ በላይ ነው መፍጠን የሚያስፈልገው እንጂ ከቫይረሱ እኩልም ከሆነ አይቻልም። ከቫይረሱ ኋላም ከሆነ አይቻልም። ከቫይረሱ ፊት ቀድሞ የመከላከል ስራ መስራት ያስፈልጋልና ይሄም በተገቢው መንገድ ለመስራት እየተወያየን ያለ ነው።
ያው ኮሚሽኑ ከክልሎች ጋር በሆነ በአጠቃላይ እስካሁን ያለው አፈጻጸም ገምግሟልና በዋናነት በቀጣይ ምን አዲስ ነገር ይተገበራል ተብሏል?
ጥሩ፣ እንግዲህ የፌዴራል ፖሊስ ኮሚሽን እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት ያጸደቀው የአስቸኳይ ጊዜ አዋጅ አለ። ይህ አስቸኳይ ጊዜ አዋጅ ደግሞ በቀጣይ የሚመራበት ደንቦች ደግሞ በሚኒስትሮች ምክር ቤት ይዘጋጃል። ይሄኛው ደግሞ ፖሊስ ኮሚሽን ነገሮችን በአቀላጠፈ ሁኔታ የሕግ ማስከበር ስራዎችን እንዲተገብር አጋዥና ጉልበት እንደሚሆነው ኮሚሽነር ጀኔራሉ ተናግረዋል። እሳቸውን እንከታተላቸው።
ይህ ደንብ የአስቸኳይ ጊዜ አዋጅ ነው። በአስቸኳይ ጊዜ አዋጅ ውስጥ አብዛኛው በመደበኛ ጊዜ ያሉ ሕጎች በአስቸኳይ ጊዜ አዋጅ ውስጥ ወይም በደንብ ውስጥ ስለሚታቀፉ፣ አቅሙ በዚህኛው ስለሚታይ ለእኛ ለፖሊስ ኃይል እንደ ልብ ተንቀሳቅሰን መመሪያዎችን ለማስከበር ይመቸናልና እሱንም ገምግመን የኃይል ስምሪታችን፣ የኃይል አሰፋፈራችን፣ ህብረተሰቡን የምናግዝበት መንገድ እንዴት ነው የምናግዘው? ችግሩ እየተባባሰ ሲመጣ በአብዛኛው ስምሪት የሚወስደው የፖሊስና የመከላከያ ሰራዊት ነው። Even እንትኑ በጣም አይጨምር እንጂ እስከ ቀብር ስነ ስርዓት ድረስ የሚያከናውነው ይሄ ኃይል ነው። በኋላ እየጨመረ ሲመጣ ቀባሪ የሚባል ሌላ አካል የለም። ስለዚህ እንደሱ እንዲሆን አንመኝም። እግዚአብሔር እሱን ነገር እንዲያስተካክልልን ሁላችንም እንደ ግለሰብም እንደ መሪም እንመኛለን። ግን እየጨመረ ከመጣ ደግሞ እስከዛ ድረስ መዘጋጀት ያስፈልጋልና ይሄ ዛሬ የምናደርገው ጉባኤ እሱንም ዝግጅት የሚያጠቃልል ነው የሚሆነው።
እንግዲህ በዛሬ የግምገማ መርሃ ግብር ላይ ከሁሉም ክልሎችና የከተማ አስተዳደሮች የተገኙ የፖሊስ ኮሚሽን አባላቶች አሉ። በክልል case ኦች ተገኝተዋል ከዚህ ከኮሮና ቫይረስ ጋር ተያይዞና ክልሎችስ ስለዚህ ምን አይነት ምላሽ እየሰጡ ነው? በተለይም ደግሞ በድንበር አካባቢ እየተደረገ ያለው ፍተሻና ቁጥጥር ምን ይመስላል የሚለውን ነገር ሰብሰብ አድርገን በምሽቱ ፋና ዘጠናችን እንመለከታለን። አላዛር፣ በእኔ በኩል አሁን ያለው መረጃ ይህን ይመስላል።
ኃይለሚካኤል ዴቢሳ እዚህ ስቱዲዮ ተገኝተህ ስላደረስከን መረጃ ከልብ አመሰግናለሁ።